ሰላም ጤና ይስጥልኝ ውድና የተከበራችሁ የሰናይ ሚዲያ ቤተሰቦች፣ ባላችሁበት የዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ለዛሬ ለዕለተ ሮብ ይመጥናሉ ያልኳቸውን የዜና ጥንቅሮች ይዤላችሁ መጥቻለሁ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁን ቆዩ። የዩክሬን ፕሬዝዳንት ዜሌንስኪ በሩሲያ የተያዘው መሬት ሳይመለስ የተኩስ አቁም የለም ሲሉ ተደምጠዋል። በተጨማሪም የምናስቃኛችሁ መረጃ ይሆናል። የአልሸባብ ሽብር ቡድን ለወሬ ነጋሪ ሳይተርፍ ተደምስሷል ሲል የሶማሌ ክልል ጸጥታ ምክር ቤት ገልጿል። በዚህም ላይ የምናስቃኛችሁ ሌሎች መረጃዎች ይኖራሉ። ብፁዕ ወቅዱስ አቡነ ማትያስ ለሕክምና ወደ ውጭ ሲሄዱ ምን ገጠማቸው፣ ምንስ ሁኔታ ላይ ይገኛሉ የሚለው በዛሬው ጥንቅራችን የያዝነው መረጃ አለ፣ የምናስቃኛችሁ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ወደ መጀመሪያው ዕለታዊ ዜና ስናልፍ የዩክሬን ፕሬዝዳንት የሆኑት ዜሌንስኪ በሩሲያ የተያዘው መሬት ሳይመለስ የተኩስ አቁም ስምምነት አይኖርም ሲሉ ተናግረዋል። ዜሌንስኪ በቅርቡ ባደረጉት ቃለ ምልልስ እንደተናገሩት ከሆነ የዩክሬን ግዛቶች በሩሲያ ኃይሎች ስር በሆነበት የተኩስ አቁም ስምምነት ማድረግ ጦርነቱን ማርዘም ነው ብለዋል። የተኩስ አቁም ስምምነቱ የበለጠ ግጭት እንዲባባስ የሚያደርግና ሞስኮ ለቀጣዩ ዙር እንደገና ለመታጠቅ እድል እንድታገኝ የሚያደርግ መሆኑን አክለዋል። ፕሬዝዳንቱ ህብረተሰቡ ሁሉም ግዛቶች መጀመሪያ ነፃ መውጣት እንዳለባቸው ያምናል። ከዚያም በሚቀጥሉት 100 ዘመናት ምን ማድረግና እንዴት መኖር እንዳለብን መስማማት እንችላለን ነው ያሉት። ዜሌንስኪ አክለውም አሜሪካ ለዩክሬን ስለሰጠቻቸው ከፍተኛ ተንቀሳቃሽነት ያላቸው ሮኬት ሲናገሩም የምዕራባውያን የሮኬቶች አቅርቦት ምንም እንኳን ጠቃሚ ቢሆንም ዩክሬን የተጋረጠባትን ማዕበል ለመቀነስ ከሚያስፈልጉት ድጋፍ አንጻር በጣም ያነሱ ናቸው ብለዋል። ወደ ሌላኛው መረጃ ስናልፍ የአልሸባብ የሽብር ቡድን ለወሬ ነጋሪ ሳይተርፍ ተደምስሷል ሲል የሶማሌ ክልል ጸጥታ ምክር ቤት ገለጸ። ዛሬ ምሽት የሶማሌ ክልል ጸጥታ ምክር ቤት መግለጫ ባወጣው መሰረት በመግለጫው ከ4 ቀን በፊት አቶ በሚባል ቦታ ወደ ሶማሌ ክልል አፌርዶ ዞን አልሸባብ የሽብር ቡድን ታጣቂ መግባቱን አመልክቷል። የሽብር ቡድኑ ታጣቂዎች ሁሉ ሁሉ በሚባል ንዑስ ቀበሌ ከተከበቡ በኋላ ሙሉ ለሙሉ ለወሬ ነጋሪ ሳይተርፍ ተደምስሷል ሲል አሳውቋል። የጸጥታ ምክር ቤቱ አልሸባብ በአልከሬ ወረዳ አልፎ ወደ ኦሮሚያ ክልል በመግባት በኢትዮጵያ አሸባሪ ተብሎ ከተፈረጀው ሸኔ ቡድን ጋር ለመገናኘት አልሞ እንደነበረ ገልጸዋል። አልሸባብ ወደ አሰበው ቦታ ሳይደርስ የያዛቸው 13 ተሽከርካሪዎች ተቃጥለዋል ያሉት የክልሉ ጸጥታ ምክር ቤት ይዞት የገባው ትጥቅና ስንቅም ተማርኳል ሲሉ ገልጸዋል። ለ3 ቀናት ያህል በተካሄደው ኦፕሬሽን ከ100 በላይ የአሸባሪው አልሸባብ ቡድን አባላት መገደላቸውን የክልሉ ጸጥታ ምክር ቤት አስታውቋል። ለኦፕሬሽኑ መሳካት የሶማሌ ክልል ሕዝብ ለጀግናው የሶማሌ ክልል ልዩ ኃይል የተለያዩ ምግቦች፣ በርካታ የቁም እንስሳቶች፣ መጠጦች፣ አልባሳት እንዲሁም ደም በመለገስ ከልዩ ኃይሉ ጎን መቆማቸውን የገለጹት ሲሆን የክልሉ ሕዝብ ላደረገው ድጋፍና እገዛ የጸጥታ ምክር ቤቱ ምስጋና ማቅረቡን ከክልሉ ኮሚሽን ያገኘነው መረጃ ያሳያል። ሌላኛ መረጃ ደግሞ የሶማሌ ክልል ርዕሰ መስተዳደር ሙስጣፍ መሐመድ ከሶማሊያ ወደ ኢትዮጵያ ድንበር አቋርጦ የገቡት የአልሸባብ ታጣቂዎች ኢትዮጵያውያን እንደሆኑ መናገራቸውን ቪኦኤ ዘግቧል። በሸበሌ ዞን ፌርፌር ወረዳ አካባቢ የተማረኩት የአልሸባብ ታጣቂዎች ራሳቸውን የኢትዮጵያ ሙጂሃዲን በማለት እንደሚጠሩ የገለጹት ሙስጠፋ አልሸባብ ታጣቂዎቹን የላከው በኦሮሚያ ክልል ባሌ ተራሮች ለመሸሸግ እንደነበር ተናግረዋል። ቡድኑ ኢትዮጵያ ውስጥ የሚደረገውን የሽብር እንቅስቃሴ የሚመሩት አልዲያር የተባሉ የሶማሌ ክልል ተወላጅ መሆናቸውን ለቪኦኤ ሶማሊኛ ክፍል መናገራቸውን ዘግቧል። ብፁዕ ወቅዱስ አቡነ ማትያስ ትላንት ምሽት የአሜሪካ ጉዟቸውን ለማድረግ በአዲስ አበባ ኤርፖርት በተገኙበት ወቅት ከቅዱስነታቸው ጋር ሕገ ወጥ ቅርስ ከአገር ሊሸሽ ሲል ተያዘ እየተባለ በማህበራዊ ሚዲያ የሚሰራጨው መረጃ ሐሰተኛ መሆኑን ገልጸዋል። አጠቃላይ ሂደቱም ሕግን የተከተለ እንደነበረ ገልጸዋል። ከመንበረ ፓትርያርኩ ጽሕፈት ቤት እና ከብፁዕ ወቅዱስ ፓትርያርክ ጽሕፈት ቤት የተፈቀደ በአድራሻ ለሚመለከታቸው የመንግስት አካላት የተጻፈ ህጋዊ ደብዳቤ ያለና ሂደቱ ትክክለኛ ነው ሲሉ ገልጸዋል። ስለ ሂደቱ ህጋዊነቱ የሚገልጸው የሰነድ ማስረጃዎችም አሉ። ይህ ሆኖ ሳለ በተለያዩ ማህበራዊ ገጾች በሰበር ዜና እየተላለፈ የሚገኘው በአባቶች ሻንጣ ውስጥ ተደበቀ የነበሩ ቅርሶች ተያዙ የሚል መረጃዎች መሰረተ ቢስ መሆናቸውን ገልጿል። በሌላኛው መረጃ የኢትዮጵያ አየር መንገድ ሰራተኛ የነበረችውን ወጣት የገደሉ ሶስት ወንጀለኞች የ13 ዓመት ጽኑ እስራት ተፈረደባቸው ሲል የአዲስ አበባ ፖሊስ ገልጿል። የአዲስ አበባ ፖሊስ እንዳለውም ግለሰቦቹ ከልዩ ልዩ ማህበራዊ መብቶቻቸው ለ5 ዓመት እንዲሻሩም ተወስኖባቸዋል ብሏል። የኢትዮጵያ አየር መንገድ ሰራተኛ የነበረችው ወይዘሮ ጸገነት አንተነህ መስከረም 6 2014 ዓ.ም በግምት 12 ሰዓት ተኩል ገደማ ወደ ስራ ለመሄድ ከሰፈሯ ተነስታ የመስሪያ ቤቷን ሰርቪስ ወደምታገኝበት ቦታ ለመጓዝ ትራንስፖርት በመጠበቅ ላይ እንዳለች በረከት ብርሃኑ፣ ዮናስ ካሳ፣ ዳግም ውብሸት የተባሉ ሶስት ግለሰቦች በሰሌዳ ቁጥር ኮድ 1 34039 ኦሮ ባጃጅ ካሳፈሯትና አስገድደው ወደ ስውር ስፍራ በመውሰድ ገንዘብና ልዩ ልዩ ንብረቷን ይሰርቃሉ። ከዛም በኋላ በመግደል አስክሬኗን በአቃቂ ቃሊቲ ክፍለ ከተማ ወረዳ 3 ልዩ ቦታው ሰላም ፍሬ ጤና ጣቢያ አካባቢ መንገድ ላይ ጥለው መሰወራቸውን የተከሳሾች የክስ መዝገብ ያስረዳል። በወቅቱ ወንጀሉን የፈጸሙትን ግለሰቦች ለማወቅ አስቸጋሪ የነበረ ቢሆንም የአዲስ አበባ ፖሊስ የወንጀልና ትራፊክ አደጋ ምርመራ ዘርፍ ባደረገው ክትትል ወንጀል ፈጻሚዎቹ ወንጀሉን በፈጸሙበት በዘጠነኛ ቀናቸው መስከረም 15 ቀን 2014 ዓ.ም በቁጥጥር ስር መዋል የተቻለ ሲሆን በማግስቱ የወንጀሉን አፈጻጸም መርተው እንዲያሳዩ መደረጉን የአዲስ አበባ ፖሊስ ገልጿል። የተከሳሾችን ጉዳይ ሲመለከት የቆየው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 1 ወንጀል ችሎት ሐምሌ 14 ቀን 2014 በዋለው ችሎት በረከት ብርሃኑ፣ ዮናስ ካሳ እና ዳግም ውብሸት እያንዳንዳቸው በ13 ዓመት ጽኑ እስራት እንዲቀጡ ውሳኔ ማስተላለፉን የአዲስ አበባ ፖሊስ አስታውቋል። ለዛሬ ለዕለተ ሮብ ያዘጋጀንላችሁ ዜናዎች እነኝን ይመስላሉ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ታማኝ መረጃዎችን መከታተል አትርሱ። እላለሁ። መልካም ቀን። ሀገራችንን ሰላም ያርግልን።